السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የዛሬ ቪዲዮን ብዙ ቦታ እንዲደርስ እፈልጋለሁ። ሁላችሁም share share አድርጉልኝ። ምንድን ነው እንግዲህ እኛ ሰዎች ስንባል አንድ ሰው ደካማ ጎኑን ካወቅን ከዛ ያንን ሰው የበለጠ እንጎደዋለን። ይሄ የኛ ባህሪ ነው። የኛ የሀበሻ ባህሪ፣ መጥፎ ባህሪዎች አሉብን እና ምንድነው ጉዳዩ? ስለ እህታችን ነጃት ነው። እህታችን ነጃት እንደምታውቁት የዛሬ 2 ወር፣ የዛሬ 2 ዓመት ከ6 ወር፣ 2 ዓመት ከ6 ወር በፊት ቲክቶክ ላይ እንደምታውቁት ከሆነች ልጅ ጋር ሆነው ያቺ ልጅ ገብታ ሰድባት ምናምን ተሰዳድባ ከዛ እስልምናን ሰድባ ነበረ። ብዙ ደግሞ እዛ ላይ ተቀርጻ ምናምን እና ነቢያችን ሰለላሁ ዐለይሂ ወሰለም ተሳድባ ነበረ። ከዛም በኋላ ደግሞ ያው ልጅቱ ስራ ቦታ በሆነችበት ተይዛለች። ተይዛም ደግሞ 2 ዓመት ከ6 ወር እስር ቤት ታስራ ወደ ሀገሯ ተልካለች። በዚህን ሰዓት አገርም ከገባች ዛሬ 13ኛ ቀኗ ነው እና ወደ ሀገሯ ገብታለች። እዚህ ጋር ማለት የምፈልገው ነገር ምንድን ነው? እች ልጅ አንዴ ይቅርታ ጠይቃለች። ካለችበትም ደግሞ ያው አላህ ምሯት ወደ ሀገሯ ተልካለች እና አሁን ሰዓት ኢትዮጵያ ነው የምትገኘው። እች ልጅ ደግሞ ወጥታም ለህዝብ ይቅርታ ጠይቃለች፣ ተፈታለች፣ ወደ ሀገር ገብታለች። የድሮ ቪዲዮዎችን እያመጣችሁ እኔ አትስደቡኝ፣ እንድሳቀቅ አታድርጉኝ። የምበላው ደግሞ የአእምሮ በሽተኞችን ኪኒኒ ነው የምበላው። አሁንም ሕክምና ላይ ነኝ፣ ይጨንቀኛል፣ ሆድ ይብሰኛል፣ ብዙ ነገሬን ነው ያጣሁት ብላ ብዙ ነገር ተናግራለች። ለህዝብም ደግሞ ይቅርታ ጠይቃለች። እዚህ ጋር እኔ ለህዝብ ያው ይቅርታ ትጠይቅ የጠየቀችበትም ስለተሳደበች በእርግጥ ህዝብን ይቅርታ መጠየቅ የለባትም። ራሷ ወደ አላህ ተውባ ማድረግ ነው እንጂ ያለባት፣ ለእኛ አይደለም ይቅርታ መጠየቅ ያለባት። እሷ ለእኛ ይቅርታ ለህዝቡ፣ ምክንያቱም ለህዝቡ ይቅርታ መጠየቅ ያለባት ስለ ምላሷ ስለምትሳደበው ነገር እንጂ እኛ አይደለንም እሷን የምንቀጣትም የምንምራትም እኛ አይደለንም። ስለዚህ እኛን ይቅርታ መጠየቅ፣ ህዝብን ይቅርታ መጠየቅ የለባትም። እች ልጅ ይቅርታ መጠየቅ ያለባት ከአላህ ጋር ነው። እሷ ተውባ ማድረግ ነው ያለባት፣ መተውበት ነው ያለባት ከአላህ ጋር ነው እንጂ ህዝብን አይደለም። ህዝብን ደግሞ ይቅርታ መጠየቅ አለባት ብዬ የማስበው የራሴ ሀሳብ ስለምትሳደብ፣ በምላሷ ብዙ ነገሮችን ትሳደብ ነበረ በፊት፣ ብዙዎቻችሁ ታውቁታላችሁ። በጣም አጸያፊ ንግግሮችን ትናገር ነበረ፣ ትሳደብ ነበረ። እናትሽ እንዲህ ትሆን ምናምን ያልሆኑ ነገሮችን ሰውን ትሰድብ ነበረ እና እሱንም እሷ አምናለች። እኔ የድሮውን እና የአሁኑን ነጃት ሳያት የድሮዋ ነጃት ሞታለች፣ አሁን ሌላ ነጃት ነኝ። ይቅርታ አልሳደብም፣ ጥፋቴንም አምኛለሁ። እኔ የድሮ የተሳደብኩት እኔ ነኝ ወይ ብዬ ማመን እስኪያቅተኝ ድረስ ነው የቆጨኝ ብላ እንግዲህ ከዚህ በኋላ የድሮዋ ነጃት የለችም። ከዚህ በኋላ አብሽሪ በሉኝ፣ አይዞሽ በሉኝ እና ብርም የለኝም፣ ወደ አረብ ሀገርም እንዲሄድ ምንም ብር የሚባል ነገር የለኝም። ኪኒኒ ሕክምናም ደግሞ ተሰጥቶኛል፣ ግን ብር ስለሌለኝ በመንግስት refer ጻፉልኝ ብያለው ብላ የውስጧን ያለችበትን ህይወት በሙሉ ተናግራለች እዚህ ጋር ማለት ነው። እና ሌሎቹ ደግሞ ምን እያደረጋችሁ ነው? እኔ ቪዲዮን የሰራሁበት ምክንያት ምን እያደረጋችሁ ነው? የድሮ ቪዲዮዋን ተሳድባ ተሳድባ እየለቀቀቻቸውን ቪዲዮዎች እያመጣችሁ እሷን ለማሸማቀቅ እና ባለችበት ሁኔታ ላይ ደግሞ ሌላ ህመም ለመጨመር፣ እሷ ያው እንደምታውቁት እኔ ሕክምና እየወሰድኩ ነው ብላለች። ይሄ ሳሃ ነው የሚባለው በአረብኛ፣ ብቻ የጭንቀት ምናምን የአእምሮ በሽተኛዎች የሚበሉትን ኪኒኒ እሱን እየተጠቀምኩ ነበር እዚህም ብላለች። እስከ 6 ወር አገርም ገብታ ያው ሕክምና ላይ ናት ገና ማለት ነው። እና በጣም ተረብሻለች። ስለዚህ የውስጧን ተናግራለች። የምትረዷት ሰዎች መርዳት ካልቻላችሁ ደግሞ ዝም ማለት ትልቅ ነገር ነው። የድሮ ቪዲዮዎቿን እያመጣችሁ አሁን እሷ ቅስሟ ልቧ ስለተሰበረ መጥፎ ሁኔታ ስላችሁ ድብርት ውስጥ ናት በአሁን ሰዓት ስለተናገረች እኔ ከፍቶኛል፣ ክፋት ውስጥ ነው ያለሁት፣ እናቴ ጋር የምሄድበትም ገንዘብ የለኝም ብላ የውስጧን ያለችበትን ሁኔታ አውጥታ ስለተናገረች፣ እርዱኝ ስላለች፣ አትስደቡኝ ስላለች፣ በጣም እኔ ያመኛል ይጨንቀኛል ብላ ስለተናገረች።
ሌሎቹ ደግሞ ምን እያደረጉ ነው? በአሁኑ ሰዓት የድሮ ቪዲዮዋን እያመጣችሁ ለምንድን ነው የምትፖስቱት? ለምን አሁን እኛ አሁን ትክክለኛ ሰዎች ነን። ማንኛውም ነገር እኮ የጀነትም ቁልፍ ቢሆን በእኛ እጅ አይደለም ያለው። እኛ መሀሪ ስላችሁ መሀሪውም ቀጪው አንድ አላህ ብቻ ነው እንጂ እኛ አይደለንም። ስለዚህ እኔ የምለው አንድ ሰው መጥፎም ሰራ ጥሩም ሰራ በፈጣሪ በኩል ነው ሁሉንም ነገር የሚያገኘው እንጂ እኛ ህዝብ አይደለም። እንደዛ እንትን የምንለው፣ የምንቀጣው፣ የምንምረው እኛ አይደለንም። ስለዚህ ይች ልጅ አንዴ አጥፍታለች። እኛ ስንት ነገር እናጠፋ የለ እንዴ? ታውቁት የለ እንዴ? የእሷ አሁን አደባባይ ስለወጣ ነው እንጂ እኛ ስንት ነገር እናጠፋለን። እሷ ቲክቶክ ላይ ወጥታ ያው ከህዝቡ ጋር ትጣላለች፣ ትሳደባለች። ግን በየቤቱ ደግሞ ድምፅ አጥፍታችሁ ሰውን የምትገድሉ፣ ሰውን የሚገድል ሰው አለ፣ ሰውን የሚያስቀይም፣ ሰውን የሚያባላ፣ የሚያፋጅ፣ ሀሜ፣ የተለያዩ ችግሮች አሉ። እና እንደዛ እያደረግን የእኛ ውጭ ስላልወጣ የእሷ ውጭ ስለወጣ እሷ ደግሞ ድብርት ውስጥ ነኝ ብላ የውስጧን ስለተናገረች የድሮ ቪዲዮዎችን እያመጣችሁ የበሰለ የበዛ ልጅቷ ካለችበት ሁኔታ የበለጠ እንድትታመም፣ ድብርት ውስጥ እንድትገባ እያደረጋችኋት ነው ያላችሁት። እኔ የድሮ ቪዲዮዋን እያመጣችሁ እሷን ለማሸማቀቅ አትሞክሩ ነው የምለው። ምክንያቱም እኛም ንጹህ ሰዎች አይደለንም፣ እኛም ፍጹም ሰው አይደለንም። እንደገና ደግሞ እኔ ግርም ያለኝ የድሮ ቪዲዮዋን እያመጣችሁ እንደዚህ ያለች ነጃት፣ መኪና ላይ ሆነ እንደዚህ ተናገረች ነጃት እያላችሁ እየፖሰታችሁት ነው። እባካችሁን እንደዛ የምታደርጉ ሰዎች ያው እርግጠኛ ነኝ እሷን ካለ አሁን ልቧ ስለተሰበረ የበለጠ እንድትወድቅ፣ ያው ወድቅ ያለው ብላለች ልጅቷ፣ እንዴት እንደምነሳ አላቅም ብላለች። ብዙ ነገሬን አጥቻለሁ ብላለች። ባጠፋው ጥፋት ብዙ ነገሬን አጥቻለሁ፣ ተቀጥቻለሁ። 2 ዓመት ከ6 ወር ጨለማ ውስጥ አሳልፌያለሁ፣ ብዙ ችግር አሳልፌያለሁ ብላለች። እናንተ ደግሞ እንደዛ ስላለች አሁን በታመመችበት ቦታ ሌላ እንጨት፣ እሳትና እንጨት የምታነዱ ሰዎች፣ ጋዝ የምታርከፈክፉ ሰዎች ተቆጠቡ ነው የምለው። ምክንያቱም እናንተም ብዙ ነገር ታደርጋላችሁ፣ ብዙ ነገር እናደርጋለን፣ ግን ሚዲያ ላይ ስላልወጣ ነው እንጂ የሰው ፍጹም የለም በዚች ዓለም ላይ። ሰውን ደግሞ ሰው አይደለም የሚቀጣው። ሁሉም ሰው መጥፎም ሰራ ጥሩም ሰራ የሚያገኘው በአላህ በኩል ነው። እሷም ደግሞ ይቅርታ ጠይቃለች። እኔ ምን ሆኜ ነው ብላ ማለት ነው። ብዙዎቻችሁ ሰምታችሁታል። እሷም ደግሞ እዚህ ጋር አንድ የተናገረችው ነገር አለ። እኔ ያስያዙኝ፣ እኔ ለዚህ ደረጃ ያበቁኝ አቡ አሚራና ዙዙ ናት ብላለች። ሁለቱ ብቻ አይደሉም፣ በእርግጥ ማለት ነው። ሁለቱ ብቻ አይደሉም። ሙሉ ብዙ በቃ ምን ልበላችሁ፣ ሁሉም ሰው ነው፣ በቃ ህዝብ ነው እዛ ጋር ያደረገባት እንጂ ሁለቱ ብቻ አይደሉም። ሁለቱም ብቻ አትውቀሺ ነው የምለው፣ ነጃትም ቢሆን ማለት ነው። እና ብዙዎቻችሁ ደግሞ share share አድርጉት። ምክንያቱም እንደዚህ የምታደርጉ ሰዎች እባካችሁን ከእንደዚህ አይነት ድርጊቶቻችሁ ተቆጠቡ። የድሮ ቪዲዮዋን እያመጣችሁ እሷን ለማሸማቀቅ አትሞክሩ። ምክንያቱም ምንም የምንጠቀመው ነገር የለም። የበፊት የስንት ዓመቱን ቪዲዮዋን እያመጣች እሷ የድሮዋ ነጃት የለችም ብላለች። ከዚህ በኋላ አዲሷ ነጃት ነኝ ብላለች። እርዱኝ፣ አግዙኝ፣ ወድቄያለሁ ስላለችን የበፊት የተናገረችውን እንዴ በቃ አንዴ አጠፋች፣ ከጥፋቷ ተመልሳለች። ስለዚህ የድሮ ቪዲዮዋን እያመጣችሁ የምትፖስቱ ሰዎች የበለጠ እንድትወድቅ ምናምን የምታስቡ፣ እሷ ደግሞ ጭንቀት አትችልም። በአሁኑ ሰዓት ለቀልድም comment ላይ ራሱ ሲጽፉላት ታለቅሳለች ነው እና በጣም ሆድ ብሷታል። ታውቁታላችሁ እንግዲህ አንድ ሰው የሆነ ነገር ሲደርስበት ከዛ ከደረሰበት ነገር እስኪነሳ ምን አይነት ሁኔታ ውስጥ እንዳለ፣ አይደለም የእሷ ሌላ ትንንሽ ነገሮች እንኳን ደርሶባችሁ ከዛ ቦታ ላይ ሆናችሁ ስሜቱን ታውቁታላችሁ። ስለዚህ እኔ ብሆንስ ብላችሁ የበፊት ቪዲዮዋን አታምጡ ነው የምለው እላችኋለሁ። እንግዲህ ቪዲዮን ከወደዳችሁ share፣ like፣ subscribe አድርጉ።